የኤርትራው አምባሳደር ለሁለቱ ሀገራት ግንኙነት መቀዛቀዝ ጠቅላይ ሚኒስትር አብይ አህመድን ተጠያቂ አደረጉ። ትራምፕ ለዩክሬን ድጋፍ ለማቋረጥ የሚያሳልፉት የትኛውም ውሳኔ ለዩክሬን ጦር የሞት ቅጣት ነው ሲሉ በተመድ የሩሲያ አምባሳደር ተናገሩ። እስራኤል ከሄዝቦላ ጋር የተደረሰው የተኩስ አቁም ስምምነት መጣሱን አስታወቀች። ሐማስ የተኩስ አቁም ስምምነት ላይ ለመድረስ ዝግጁ መሆኑን አስታወቀ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share በማድረግ ለሌሎች እንዲደርስ አድርጋችሁ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። የኤርትራው አምባሳደር ለሁለቱ ሀገራት ግንኙነት መቀዛቀዝ ጠቅላይ ሚኒስትር አብይ አህመድን ወቀሱ። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ተናገሩ። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን ቢቢሲ ትግርኛ አረጋግጧል። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ይህንን በተመለከተም ከኢትዮጵያም ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግን እንደ ቀድሞው አይደለም ሲሉ ተናግሯል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው ዩቲዩብ ቻናል ላይ በትግርኛ ቋንቋ በሰጡት ቃለ ምልልስ ላይ ለሁለቱ አገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድን ተጠያቂ አድርጓል። በአሁኑ ወቅት ጠቅላይ ሚኒስትሩ የሚፈጥሯቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲል አምባሳደሩ በሀገራቱ መካከል ያለው ግንኙነት ችግር እንደገጠመው አመላክቷል። በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አስፈላጊ ወደ ሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯል ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው ሲሉ በይፋ ከሰዋል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋናነት ጠቅላይ ሚኒስትር አብይን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውከውታል። አውከውታል ብቻ ሳይሆን ሀገሪቱን በህልም ለማስተዳደር ነው የሚጥረው ሲሉም ተችተዋል። በቀጠናዊ ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና የኤርትራን ግንኙነት በተመለከተ የጠቀሱት አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አለመሆኑንም ገልጿል። ይህ በደቡብ ሱዳን ኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናል ላይ የተነሳ ሲሆን ምክንያቱም አልተገለጸም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ኢትዮጵያ የባህር ጠረፍ ለማግኘት ከሶማሊላንድ ጋር ስምምነት መድረሷን ተከትሎ ከሶማሊያ ጋር ውዝግብ ውስጥ ከገባች በኋላ የሶማሊያው ፕሬዝዳንት በተደጋጋሚ ወደ ኤርትራ በመጓዝ ጉብኝት ያደረጉ ሲሆን ኤርትራ የሶማሊያን ሉዓላዊነት እንደምትደግፍ መግለጿም ይታወሳል። በተጨማሪም በህዳሴው ግድብ ምክንያት ከኢትዮጵያ ጋር እየተወዛገበች ያለችው ግብጽ ከኤርትራና ከሶማሊያ ጋር የጋራ ትብብር ስምምነት በቅርቡ አስመራ ውስጥ መፈረማቸው ኤርትራ ከኢትዮጵያ ጋር ችግር ውስጥ ከገቡት ሀገራት ጎን ለመሰለፍ መወሰኗን አመላካች እንደሆነ ሲገለጽ ነበር ሲል ቢቢሲ በድረገጹ አስነብቧል።
ዶናልድ ትራምፕ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ለማቋረጥ የሚያሳልፉት የትኛውም ውሳኔ ለዩክሬን ጦር የሞት ቅጣት ነው ሲሉ በተባበሩት መንግስታት የሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ ተናገሩ። የጸጥታው ምክር ቤት ትናንት ባደረገው ስብሰባ ንግግር ያደረጉት ፖሊያንስኪ የባይደን አስተዳደር ለኪቭ ወታደራዊ ድጋፉን ማጠናከሩ በሩሲያና ወደ ዋይት ሀውስ በሚገባው አዲሱ ቡድን ውስጥ ትርምስ ፈጥሯል ነው ያሉት። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የትራምፕ በጥር ወር ወደ ነጩ ቤተ መንግስት መመለስ ያስደነገጣቸውም የድጋፉ ይቀርለታል ስጋት መሆኑን አብራርቷል። አምባሳደሩ የትራምፕ አስተዳደር በባይደን የስልጣን ዘመን ለዩክሬን የተደረጉ ድጋፎችን ኦዲት ያደርጋል ብለው እንደሚያምኑ መናገራቸውንም ሮይተርስ ዘግቧል። ኪቭ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባላትን ከሩሲያ ጋር ቀጥተኛ ጦርነት ውስጥ እያስገባች ነው ሲሉ የወቀሱት ፖሊያንስኪ ስለሰጡት አስተያየት ከትራምፕ የሽግግር ቡድን እስካሁን የተሰጠ ምላሽ የለም። በምርጫ ቅስቀሳቸው የዩክሬኑን ጦርነት በአንድ ቀን አስቆማለሁ ያሉት ትራምፕ ጦርነቱን ለማስቆም የሚያስችል ነው የተባለ እቅድ ያቀረቡላቸውን ኬት ኬሎግ የሩሲያና ዩክሬን ልዩ መልእክተኛ አድርገው ማጨታቸው ተዘግቧል። የቀድሞው የአሜሪካ ብሔራዊ ደህንነት አማካሪና ጡረተኛው ጀነራል ኬሎግ ያቀረቡት እቅድ ሩሲያና ዩክሬን በሚዋጉበት ስፍራ ላይ እንዳሉ ጦርነቱ ቆሞ ወደ ድርድር እንዲገቡ ጫና መፍጠርን ያካተተ መሆኑን ሮይተርስ ሰኔ ወር ላይ ያወጣው ዘገባ አመላክቶ ነበር። ይህም የዩክሬንን 20% የሚጠጋ መሬት ለያዘችው ሞስኮ ትልቅ የመደራደር አቅምን የሚፈጥር ነው በሚል በኪቭ መተቸቱ የሚታወስ ነው። ዩክሬን በጆ ባይደን አስተዳደር የስልጣን ዘመን ከፍተኛውን ድጋፍ ያገኘችው ከአሜሪካ ነው። የሩሲያውና ዩክሬን ጦርነት ከተጀመረበት የካቲት 2022 ጀምሮ ከ64 ቢሊዮን ዶላር በላይ ወታደራዊ ድጋፍ ተደርጎላታል። ይህም እጅግ ከፍተኛ ገንዘብ በአሜሪካ ምርጫ ዋነኛ መነጋገሪያ ሆኖም ጦርነቱን በፍጥነት አስቁመው ድጋፉን እንደሚያቋርጡ ቃል የገቡ ትራምፕ ለድል እንዲበቁ አስተዋጽኦ ማድረጉም ይታወሳል። የሩሲያና ዩክሬን ጦርነትን ለማስቆም በትራምፕ የተመረጡት ኬት ኬሎግ ኪቭ ከሞስኮ ጋር የሰላም ንግግር ካላደረገች ከዋሽንግተን ወታደራዊ ድጋፍ እንደማታገኝ ለፎክስ ኒውስ መናገራቸውም አይዘነጋም። ሐማስ የተኩስ አቁም ስምምነት ላይ ለመድረስ ዝግጁ መሆኑን አስታወቀ። ሐማስ በሊባኖስ የተኩስ ስምምነት መደረጉን ተከትሎ ከእስራኤል ጋር ስምምነት ላይ ለመድረስ ፈቃደኛ መሆኑን ገልጿል። ከዓመት በላይ የዘለቀውን ጦርነት መቋጨት እንደሚፈልግ የገለጸው ቡድኑ ለበርካታ ዓለም አቀፍ አደራዳሪዎች አቋሙን ማሳወቁን ነው ይፋ ያደረገው። በአሜሪካ አደራዳሪነት የተፈረመው የተኩስ አቁም ስምምነት የእስራኤል ጦር በ60 ቀናት ውስጥ ከደቡብ ሊባኖስ ለመውጣትና የሊባኖስ ጦር ቀደም ሲል በሄዝቦላ ቁጥጥር ስር በነበረው ድንበር ላይ እንደሚሰማራ ይደነግጋል። የሐማስ ከፍተኛ አመራር ሳሚ አቡ ዙሁሪ የሄዝቦላና የእስራኤል ተኩስ አቁም ስምምነት በጋዛ የሚካሄደውን ጦርነት የሚያስቆም ስምምነት ላይ ለመድረስ መንገድ እንደሚጠርግ ተስፋ እናደርጋለን ብሏል። አቡ ዙሁሪ አክለውም ሐማስ ድርድሮችን ለማከናወንና ሐሳቦችን ለመቀበል ችግር እንደሌለበት ገልጸው ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ እንዲያበቃ ፍላጎት ያላቸው አይመስሉም ነው ያሉት። አርቲ እንዳስነበበው ቡድኑ ለግብጽ፣ ቱርክና ኳታር የተኩስ አቁም ስምምነት ለማድረግና እስረኞችን ለመለዋወጥ ዝግጁ መሆኑን አስታውቋል። የተኩስ አቁም ስምምነቱ የእስራኤል ጦርን ማስወጣት፣ የተፈናቀሉትን መመለስና እውነተኛና የተሟላ የእስረኞች ልውውጥን ማሳካት እንደሚገባው ነው የተገለጸው። ኔታንያሁ ባሳለፍነው ማክሰኞ ከሊባኖስ የተኩስ አቁም ስምምነት ጋር ተያይዞ ባደረጉት ንግግር ከጦርነቱ ሁለተኛው ቀን ጀምሮ ሐማስ ሄዝቦላን ከጎኑ እንደሚፋለም ተስፋ አድርጎ ነበር። አሁን ሐማስ ብቻውን ቀርቷል። የተኩስ አቁሙ ዋና ምክንያት ግንባሩን ለመለየትና ሐማስን ለማግለል ያለመ ነው ብለዋል። እስራኤል ከሄዝቦላ ጋር መደራደሯን ተከትሎ በሐማስ ላይ የምታደርገውን ጫናና ውጊያ አጠናክራ ልትቀጥል እንደምትችል ተሰግቷል። በኔታንያሁ ካቢኔ ውስጥ ከፍተኛ ተቀባይነት አላቸው የሚባሉት የደህንነት ሚኒስትሩ ኢታማር ቤንጊቪር እና የገንዘብ ሚኒስትሩ ቤዛሌል ስሞትሪች ከሐማስ ጋር የሚደረገውን ማንኛውንም የተኩስ አቁም ይቃወማሉ። ሚኒስትሮቹ ጦርነቱ ሊጠናቀቅ የሚገባው እስራኤል ምዕራብ ኢየሩሳሌምን ሙሉ በሙሉ ስትቆጣጠር ሊሆን ይገባል የሚል እምነትም አላቸው።
እስራኤል ከሄዝቦላ ጋር የተደረሰው የተኩስ አቁም ስምምነት መጣሱን ገለጸች። በሊባኖሱ ታጣቂና በቴል አቪቭ መካከል በአሜሪካና ፈረንሳይ አደራዳሪነት ተግባራዊ የተደረገው የተኩስ አቁም ስምምነት ከ14 ወራት በኋላ በሁለቱ ድንበር አቅራቢያ የሚኖሩ የሀገራቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የእስራኤል ጦር እንዳስታወቀው የተኩስ አቁሙ የተጣሰው የሄዝቦላ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋድላላ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሷል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት። የታንክ ድብደባ ተፈጽሞባቸዋል የተባሉት አካባቢዎች በእስራኤልና ሊባኖስ መካከል ያለውን ድንበር ከሚያካልለው ሰማያዊ መስመር በ2 ኪሎ ሜትር ርቀት ላይ ይገኛሉ። በጥቃቱ ሁለት ንጹሃን መጎዳታቸው ሲነገር ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። በተኩስ አቁም ስምምነቱ የእስራኤል ጦር ከደቡብ ሊባኖስ በ60 ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች የማጥቃት ዘመቻ ላለማድረግ ተስማምተዋል። በትናንትናው ዕለት ተግባራዊ መደረግ የጀመረው ስምምነት በግጭት በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያክል ሊዘልቅ ይችላል የሚለው ግን ጥያቄ ውስጥ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ የእስራኤል ድንበር ለወራት ከመኖሪያቸው የተፈናቀሉ በአስር ሺዎች የሚቆጠሩ እስራኤላውያን ወደ ቤታቸው እንዳይመለሱ አዟል። ይህም የተኩስ አቁም ስምምነቱን ውጤታማነት ጥያቄ ውስጥ መክተቱን ሮይተርስ ዘግቧል። ሄዝቦላ በበኩሉ ተዋጊዎቹ የእስራኤልን ጥቃት ለመቋቋም ሙሉ በሙሉ ታጥቀው እንደሚቆዩ ገልጿል። በተጨማሪም የእስራኤል ጦር ከሊባኖስ ሙሉ ለሙሉ ለቆ እስኪወጣ ድረስ ታጣቂዎቹ ጣታቸውን ከቃታ ላይ ሳያነሱ በተጠንቀቅ ሁኔታዎችን እንዲከታተሉ አስጠንቅቋል።